በጥንታዊ የታሪክ መዛግብት ውስጥ በኃያሉ አባይ ወንዝ ዳር የተዘረጋ ትሩፋቱ አሁንም እያሴረና እያበረታታ ያለ ስልጣኔ ነበር። የኩሽ ሕዝቦች፣ የኩሽ መንግሥት በመባልም የሚታወቁት ኩሽያውያን ከ2000 ዓ.ም እስከ 350 ዓ.ም አካባቢ ያደጉ እጅግ አስፈሪ ስልጣኔዎች ነበሩ። በአሁኑ ጊዜ በሱዳንና በደቡብ ግብፅ የሚገኘውን ኑቢያ ተብሎ በሚጠራው አካባቢ የኖሩ፣ ለአባይ ወንዝ ያላቸው ቅርበት ለእርሻ የሚሆን ለም መሬት በመስጠቱና ለንግድና ለመጓጓዣ ምቹ በመሆኑ ለኑሯቸው ወሳኝ ነበር። ነገር ግን የኩሽ ሕዝቦችን በታሪክ ልዩ የሚያደርጋቸው ለጥንታዊው ዓለም ያበረከቱት ጉልህ አስተዋጽኦ ነው። ኩሽያውያን በሸክላ ሥራ፣ በጌጣጌጥ እና በቅርጻ ጥበባ ጥበብ የታወቁ የእጅ ጥበብ ባለሙያዎች ነበሩ። ጥበባቸው ብዙውን ጊዜ ልዩ የሆነ የግብፅንና የኑቢያን ተወላጆችን ተጽዕኖ ያንጸባርቃል። በንግዱ እና በዲፕሎማሲው ኩሽቲዎች ጥንታዊ ግብፅን ጨምሮ ከአጎራባች ስልጣኔዎች ጋር ግንኙነት ፈጠሩ። አንዳንድ ጊዜ ኩሽና ግብፅ በኑቢያ ላይ በግብፅ የበላይነት ዘመን እንደታየው ግጭት ውስጥ ይገቡ ነበር። ሆኖም በግብፅ 25ኛው ስርወ መንግሥት ዘመን እንደ ኩሻውያን ያሉ የትብብርና የጋራ ተጠቃሚነት ጊዜያትም ነበሩ። እነዚህ በኩሽና በጎረቤቶቹ መካከል ያለው መስተጋብር ሁለቱንም ባህሎች በማበልጸግ የሐሳብ፣ የቴክኖሎጂ እና የጥበብ ስልቶችን እንዲለዋወጡ አድርጓል። በፖለቲካ ብቃቷ እና በዲፕሎማሲያዊ አዋቂነት የኩሽ መንግሥት በጥንታዊው ዓለም የበላይ ኃይል ሆና በናይል ሸለቆ ታሪክ እና በሜዲትራኒያን ሰፊ አካባቢ ታሪክ ላይ የማይረሳ አሻራ ጥሏል። የኩሻውያን ስኬቶች በጊዜ ኮሪደሮች ውስጥ እያስተጋባ የፈጠራና የባህል ብልጽግና ዘላቂ ውርስ ትተዋል። በስነ ሕንፃ ውስጥ ኩሽያውያን በጥንቷ ግብፅ ከጎረቤቶቻቸው ጋር የሚወዳደሩ ድንቅ ሕንፃዎችን በመስራት አቅኚዎች ነበሩ። ድንጋይ በመቅረጽ እና በምህንድስና የተካኑት እንደ ቤተ መቅደሶቻቸው እንደ ጀበል ባርካን የአሞን ቤተ መቅደስ እና በሜሮ በሚገኙት የምስጢር ፒራሚዶች ታላቅነት በግልጽ ይታያል። ሃይማኖት በኩሻውያን ማኅበረሰብ ውስጥ ማዕከላዊ ሚና ተጫውቷል። የዓለም አተያያቸውን እና ባህላዊ ልምዶቻቸውን በመቅረጽ ኩሻውያን ከግብፃውያን እና ከኑቢያን ተወላጆች ባህሎች መነሳሻን በመሳብ የአማልክትና የአማልክት አማልክትን ያመልኩ ነበር። ሃይማኖታዊ እምነታቸው ከሥነ ጥበብና ከሥነ ሕንፃ ጀምሮ እስከ ፖለቲካና ማኅበራዊ ልማዶች ድረስ ተጽዕኖ በማሳደር በሁሉም የሕይወት ዘርፍ ውስጥ ዘልቆ ገባ። ነገር ግን ምናልባት የኩሻውያን ታላቅ ስኬት አንዱ በንግድ ሥራ ብቃታቸው ነው። በአፍሪካ፣ በእስያ እና በአውሮፓ መስቀለኛ መንገድ ላይ የምትገኘው የኩሽ ግዛት የንግድና የባህል ልውውጥ ማዕከል ሆነች። ከኑቢያ የወርቅ ማዕድን እስከ የሰሐራ የዝሆን ጥርስ ተሳፋሪዎች ድረስ ኩሻውያን እንደ ወርቅ፣ የዝሆን ጥርስ፣ ኢቦኒ እና ዕጣን የመሳሰሉ ሸቀጦችን ከሩቅ መሬቶች ጋር በመገበያየት የራሳቸውን ስልጣኔ በማበልጸግ ከሰፊው ጥንታዊ ዓለም ጋር ያላቸውን ግንኙነት ፈጥረዋል። ኩሻውያን ከሥነ ሕንፃ ግንባታ እና ከኢኮኖሚ ብቃታቸው ባሻገር ለሥነ ጥበብ፣ ሥነ ጽሑፍ እና ሳይንሶች ከፍተኛ አስተዋጽኦ አድርገዋል። ልዩ ባህላዊ ተግባሮቻቸው እንደ ንግሥቶች እንደ ካንዳክ የመግዛት ባህል የተለመዱ የሥርዓተ ጾታ ሚናዎችን እና ለመጪዎቹ ትውልዶች መነሳሳትን የፈጠሩ ናቸው። በታሪክ መዛግብት ውስጥ ኩሻውያን የሰው ልጅ የፈጠራ ችሎታ እና ፈጠራ ምስክር ሆነው ቆመዋል። በኩሽና በጥንቷ ግብፅ መካከል የነበረው ግንኙነት በሺህ የሚቆጠሩ ዓመታት ውስጥ የተሸመነ ውስብስብ እና በሁለቱም የግጭትና የትብብር ጊዜያት ተለይቶ ይታወቃል። አንዳንድ ጊዜ ሁለቱ ስልጣኔዎች በግዛት እና በሀብቶች ላይ ይጋጩ ነበር። ግብፅ ወደ ደቡብ አቅጣጫ ወደ ኑቢያ ተጽዕኖዋን ለማስፋፋት ስትፈልግ፣ ኩሽ ግን ነፃነቷንና ሉዓላዊነቷን አረጋግጣለች። በአዲሱ መንግሥት ዘመን የግብፅ ፈርዖኖች በኑቢያና በበለጸጉ የተፈጥሮ ሀብቶቿ ላይ ያላቸውን ቁጥጥር ለማድረግ በሞከሩበት ወቅት በግብፅ እና በኩሽ መካከል የነበረው ግጭት ከፍተኛ ደረጃ ላይ ደርሷል። ሆኖም እነዚህ ውጥረቶች ቢኖሩም በሁለቱ ስልጣኔዎች መካከል የትብብር ጊዜያትም ነበሩ። የኩሽና የግብፅ ነጋዴዎች ሸቀጥና ሐሳብ ሲለዋወጡ በአባይ ወንዝ ላይ ንግዱ ሰፍኗል።
በተጨማሪ መሳጭ የታሪክ፣ የባህልና የቅርስ ይዘቶች ቻናላችን like፣ share እና subscribe ማድረግን አይርሱ። እስከሚቀጥለው ጊዜ ድረስ ማሰሶን ይቀጥሉ፣ ይማሩ እና የዓለማችን ድንቅ ነገሮች ማክበርዎን ይቀጥሉ። ስንብት ከየጊዜ Travelers።